አንድሪያስ ሊዲያን እስቲ። Wow! ሊዱ፣ እንዴት ነሽ? The next thing that I'm going to ask you is a precious thing. It's very expensive. It's rare.
Oh no.
Only the richest can eat it. What is ጮርናቄ?
እኔ እንጃ because እኔ rich ነኝ አይደለማ።
እ?
እኔ እንጃ because እኔ rich ነኝ አይደለም።
What is ጮርናቄ?
እኔ እንጃ።
Yes.
ምግብ ነዋ።
ምግብ ነው።
አዎ፣ ምግብ።
ከምንድን ነው የሚሰራው?
ፓስታ።
ጮርናቄ ከፓስታ? This is ጮርናቄ, you see? ጮርናቄ is 2 ብር, you know?
2 ብር።
Yes. ሽልጦ ምንድን ነው?
ሽንጦ።
ሽልጦ።
ሽልጦ።
አ ቅርጹ ምን አይነት ነው?
Square.
አራት ማዕዘን? እንደ ሀገሩ ነው። ካልጋሪ ለምሳሌ በአራት ማዕዘን መጥበሻ ይሆናል የሚጋግሩት ሽልጦ። It's circle. ሽልጦ is just like this. በስንዴ ወይም በፍርኖ ዱቄት ከሌለ በጤፍ ቂጣም ሊጋገር ይችላል።
It still exists now?
Yes. What is በረባሶ?
ምግብ።
በረባሶ። Alright, ደቦል ምንድን ነው?
Ball.
ደቦል።
Like ኳስ።
ኳስ። መመረቅ ምንድን ነው?
መረቅ ምግብ መረቅ።
ቆቦስ ምንድን ነው?
ቆምቦስ።
ቆቦ፣ ቆቦ።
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 ቆቦ አይደለም፣ ቆቦ።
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 ቆቦ አይደለም። አንቺ ሴትዮ፣ አንድ ላይ ቆቦ።
አንድ ላይ ቆቦ።
አንድ ላይ ተይና ቆቦ መስራት ነው። ምን አይነት ባለ ሀገር ምንድን ነው?
ሰፈር፣ ሰፈር።
እ?
ሰፈር።
ሰፈር።
አዎ።
ባለ ሀገር ሰፈር ነው።
አዎ። አዎ።
አዎ።
አዎ።
አዎ። ደግሞ እኮ አዎ serious ሆና ባለ ሀገር ሰፈር ነው። አንቺ
እኔ እንጃ አንተ።
ስነ ስርዓትሽን ያዥ። ባለ ሀገር is not ሰፈር። Have you ever sing ሆያ ሆዬ or አበባዮሽ?
I think I saw አበባዮሽ. I don't want to.
አበባዮሽ።
ለምለም አበባዮሽ ለምለም።
ባልንጀሮቼ የውበት ተራ ለምለም በያ።
Huh?
Say ለምለም።
ለምለም።
ባልንጀሮቼ ግቡ በተራ።
ለምለም። ለምለም።
እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር።
ለምለም። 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 ለምለም።
እደጅ አድራለሁ ኮከብ ስቆጥር አደይ የብር ሙዳይ ኮለል በይ በይ።
ለምለም። ለምለም።
ኢትዮጵያ መቼ ነው የመጣሽው?
And one month ago.
One month ago. እኛ እኮ one month ago ነው የምናውቀው። One month ago. ኢትዮጵያ በጣም ደስ የሚልሽ ምኑ ነው?
ምግቡን።
ምግቡ?
አዎ።
ኦ፣ ከምግብ ለምሳሌ ቆጮ በልተሻል?
አዎ።
ቆጭቆጫስ?
ቆጭቆጭ ቃ።
ቃ የለውም። ከኢትዮጵያ በጣም የሚናፍቅሽ ነገር ምንድን ነው?
ቤቴን አፈቀኝ፣ አባቴ አፈቀኝ፣ ወጋውትኝ አፈቀኝ።
ልክ ነው። ገብታችኋል ያለችው የአንቺ እናትና አባት ከጎረቤት እናትና አባት ignore ተደራረጉ።
That one ignored, that one ignored.
Yes. And your best friend is የጎረቤት ልጅ። Do you ignore your best friend just because your parents ignore their neighbors? No, you don't? What if your parents get mad at you for talking to her?
Then I won't get out of the house ever again until they stop ignoring.
አሪፍ ነው። በአማርኛ ድገሚያት። አሪፍ ነች። ያው ለማይችሉ ሰዎች፣ ላልሰሙ ሰዎች የማይሰሙ ይኖራሉ። ሁሉም እንደኔ ይመስልሻል አንቺ? የማይሰሙ ስላሉ እስቲ ለነ ሜላት፣ ለነ መንጌ፣ ለነ መልካም እስቲ ድገሚላቸው በአማርኛ።
እሺ፣ እኔ ሄዳለሁ ህንጻ፣ እኔ ቁጭ፣ እኔ አልወጥም until በቃ then friend ነኝ። ከዛ እኔ ቁጭ።
ልንገራችሁ ያለችው በአማርኛ ስነግራችሁ እናትና አባቴ እስኪታረቁ ድረስ ከጎረቤት ጋር እኔ ቤት ገብቼ ቁጭ ልና አልወጣም አይደለ? በአማርኛ በጣም ትርጉም መስለሽ ምንድን ነው? አልተረጎምኩም? አልገባችም? ከጓደኛሽ ጋር ብትጣሉ፣ ብትቧጭርሽ፣ ብትሰድብሽ፣ ብታደማሽ ይቅርታ ታደርጊላታለሽ?
Yes. After 2 days, yes.
After 2 days? ለምንድን ነው 2 ቀን የምትቆዩ?
እሷ think አድርግ፣ ከዛ አዎ፣ ከዛ እኔ እሺ forgive አለገው፣ እሺ እሺ sorry ይቅርታ፣ እኔ ይቅርታ፣ ከዛ ወሬ።
ታስብበት። እንደዛ በድላሽ አድምታሽ ቦጫጭራሽ ለምንድን ነው ይቅርታ የምትያት?
Because forgive ሁሉም ሰው፣ አለበዚያ እግዚአብሔር አይወድማ።
አንቺ ስታድጊ your country ኢትዮጵያ ሰዎች የሚጨቃጨቁባት፣ የሚጣሉባት፣ የሚነዛነዙባት፣ የሚነታረኩባት ሀገር ብትሆን ምን ይሰማሻል?
እኔ ሄዳለሁ ኢትዮጵያ። ከዛ I fix everything. I said, በእናትህ don't do this, በእናትህ በእናትሽ don't do this, go doctor ጋር አመመ ራስህ go go go፣ ከዛ መለስ።
ኢትዮጵያ በአሁኑ ሰዓት በጣም የሚያስፈልጋት ነገር ምንድን ነው?
እግዚአብሔር።
የሙስሊም በዓላት በዓመት ውስጥ የሚከበሩት ምን ምን ናቸው?
አረፋ፣
አረፋ፣
ረመዳን፣ ሁለት ባህል ያለው።
አረፋና ረመዳን።
አዎ።
የክርስቲያን በዓላት ምን ምን ናቸው?
አመት ባህል፣ አዲስ አበባ፣ ታለች እንዴ።
ሌላም ልንገርሽ?
ዋናው እኮ ፍቅር ነው። አዎ።
ምንድን ነው ፍቅር ነው ዋናው ማለት? እንዴት ያለ ፍቅር?
አብሮ መብላት፣ አብሮ ማየት፣ አብሮ መዋል፣ መተሳሰብ፣ መተጋገዝ ነው ፍቅር።
እና ሁለት የተለያየ ሃይማኖት ያላቸው ሰዎች ይሄን ሁሉ ማድረግ ይችላሉ?
ታዲያ እኔ ክርስቲያን ነኝ። አሁን አባት ሙስሊም ነው፣ ግን አብረን እየኖርን ነው ያለነው።
ትዋደዳላችሁ?
አዎ።
ትፋቀራላችሁ?
በቃ መዋደድ ማለት መፋቀር ማለት ነው። ለዛ ለምን ሁለት ጊዜ ትጠይቀኛለህ?
ሀገርሽን ትወጃለሽ?
በጣም።
ለምንድን ነው የምትወጃት ግን ሀገርሽን?
ሀገሬ እኮ ነች እንደዚህ እንድኖር ያደረገች።
እናትሽ አይደለች ለፍታ የምታበላሽ ቤት ውስጥ?
ብታበላኝም ፈጣሪ የማይፈሩ ደግሞ ቤተክርስቲያን የሚያቃጥሉ፣ መስጊድ የሚያቃጥሉ፣ እኛ የሚገሉን ምንም የማያስቡት ስለሆኑ በቃ እኛን የጠበቀችን ኢትዮጵያ ነች።
ስለዚህ ነው የምትወጃት። ኢትዮጵያ ውስጥ የት ነው አሁን ሰላም ያለው?
እኛ ጋር ነው። እኛ እንዳንደባደብ፣ እንዳንጨቃጨቅ።
እሺ።
ከተጨቃጨቅን ኢትዮጵያ ትረበሻለች።
እሺ።
እኛ ጎዳና ከሆን ኢትዮጵያ ትረበሻለች። ለዛ ራሳችሁ ቤት ለቃችሁ አትውጡ፣ አትጨቃጨቁ እላለሁ።
አይደለ? እኔ ስለማይመቸኝ ነው። አንድ ሙስሊም ልጅና አንድ ክርስቲያን ልጅ በጣም በርዷቸው አግኝተሽ አንድ ቀሚስ ብቻ ቢኖርሽ ለማን ብታለብሺ ነው ፈጣሪ የሚደሰተው?
አንድ ፈጣሪ ስላለን ለእሷ አንድ ቀሚስ ከሰጧት ለእሷ ደግሞ እላያ ላይ ያለውን ጃኬቴን አውልቄ እሰጣታለሁ።
ሙስሊም እና ክርስቲያን በምንድን ነው የሚለያዩት?
በስማቸው ነው። አለቀ።
እንዴት በስማቸው? ምሳሌ።
እግዚአብሔር የሚባለው በአማርኛ ነው። አላህ የሚባለው በአረበኛ ነው። ሁለት አምላክ የለንም፣ አንድ አምላክ ነው ያለን።
በጣም ቆንጆ እንደሆንሽ ግን ታውቂያለሽ?
አዎ።
ማን ነገረሽ?
በመስታወት እያየሁ ራሴ።
ስም ማን?
ሳይመን ተስፋዬ።
ምን ማለት ነው ሳይመን?
ሳይመን ማለት በዕብራይስጥ ቋንቋ ጥሩ ባህሪ ያለው ማለት ነው።
ጥቁር ስሆን ንጹህ ነኝ፣ ነጭ ስሆን ደግሞ ቆሻሻ ነኝ። እኔ ማን ነኝ?
እሸቱ።
የሰው ልጅ ክቡር ነው አይደል?
አዎ።
ሲፈጠር ክቡር የተባለው ለምንድን ነው?
በእግዚአብሔር አምሳል የተፈጠርን ማሰብ ማስተዋል የምንችል ፍጡራን ነን። ስለዚህ እኛ ማስተዋል እስከቻልን ድረስ ዓለም ላይ ካሉ ሁሉ ነገሮች ሁሉ የተከበርን ነገሮች ነን።
ስልጣን ላይ ያለ ሰው የተከበረ የሚባለው ለምንድን ነው?
ሰው ይላል፣ ግን እንደኔ አስተሳሰብ የተከበረ ለመባል ቢያንስ ጥሩ ስራ መስራት አለበት። ሀገራችንን ለሚጠቅሙ ሰዎች ነው ክብር መስጠት ያለብን።
እሺ፣ ወንድ ልጅ በስንት ዓመቱ ነው ማግባት ያለበት?
የሚያስፈልጉትን ነገር ጨራርሶ፣ ቤት ገዝቶ፣ መኪና ገዝቶ ሲጨርስ ወደ 30ዎቹ ቤት ሲጠጋ ማግባት አለበት።
ግን ምን ችግር አለው? መኪና ሳይገዛ ቤት ሳይገዛ እንደተመረቀ ስራ እንደያዘ ወዲያው ቢያገባስ?
ይጨናነቃል። ምክንያቱም ካገባ በኋላ ልጅ መምጣቱ ስለማይቀር ዳይፐር፣ የልጅ ለቅሶ ብል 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 ሲያስብ አይምሮ ስለሚረበሽ መጀመሪያ መዝናናት አለበት።
በጣም ከባድ ውስጥ ያለ ነገር ነው ያወራው። በተለይ የልጅ ለቅሶ ያልከው፣ ስለ ልጅ ለቅሶ ስትል ምን ማለት ነው? አንተ define አብራራልኝ።
ለምሳሌ ሳይዝናና ቀጥታ ልጅ ከወለደ አግብቶ በቃ ቀንም ሌሊትም ስራውን ይሰራል፣ ይመጣል። ከልጁ ጋር ቁጭ ብሎ በመጫወቻ እየተጫወተ ይዳረቃል። ዳይፐር አለ፣
ዳይፐር አለ፣ ሌላስ?
ጡጦ መበጥበጥ አለ።
ስለዚህ እንቅልፍ ወፍ የለም።
የለም።
ሴት ልጅስ በስንት ዓመቷ ነው ማግባት ያለባት?
20 ቤቶች።
ቶች 50 ዓመት በትዳር 60 ዓመት ያከብራሉ። ረጅም ዓመት የመቆየታቸው ሚስጥር ምን ይመስላል?
በውስጣቸው ከፍተኛ ፍቅር ስላለ።
ታዲያ የዘንድሮዎቹ ፍቅር አጥተው ነው እንዴ?
አሁን ለምሳሌ አንድ ወንድ አንድ ሴት በጣም ሀብታምና ብር ያላት ከሆነች አግብቶ እሷን ፈቶ ብሩን ለመውሰድ ሲል ያገባታል።
እሺ።
ግን በድሮ ዘመን ሰዎች ተስማምተው በፍቅር እስካሁን ድረስ የሚቆዩት፣ የአሁኑ ግን ከአንዳንዶቹ በስተቀር በብዛት ለግል ጉዳያቸው ብለው ነው የሚጋቡት።
ትዳር ለግል ጉዳይ። ምን ምን ሶስት ነገር ማሟላት አለባቸው ከመውለዳቸው በፊት?
መጀመሪያ መጋባት አለባቸው።
ሳይጋቡ ቢወልዱ ምን ችግር አለው?
ባልየው ይክዳል።
ሁለተኛ?
ሁለተኛ ለመውለድ መስማማት አለባቸው። ትየዋ ማርገዝ አለባት።
የሚያስፈልጓቸው ሶስት ነገሮች ምን ምን ናቸው?
ልጆችን ከመምታት ቁጭ አድርጎ በጠረጴዛ ዙሪያ ማወያየትና ማስተካከል።
ወላጆች በልጆቻቸው ፊት ማድረግ የሌለባቸው ሶስት ነገሮች ጥራ።
መጨቃጨቅ፣ ስለ ፖለቲካ አለማውራት፣ አለመሳሰም።
እሺ። እሺ። በትዳር አማካሪነት 33 ዓመት አገልግሏል። በእውነት marriage counseling ሳይመን ተስፋዬ አሜሪካን ሀገር ያልሄደበት ሀገር የለም አይደል?
አንተ ራሱ አልሄድክም እንኳን።
አባት ለልጆቹ more ጊዜ እየሰጠ ነው ማሳደግ ያለበት ወይስ busy ሆኖ አምሽቶ እየመጣ ስጦታ እየሰጠ ነው ማሳደግ ያለበት?
ስጦታ ቢሰጣቸው የሚሰጣቸው እቃ ነው። ለልጆች ደግሞ እቃን ተጠቅሞበት የተጫወተበት ለትንሽ
ልጆች በተለይ ወደ teenager እድሜ፣ ወደ አፍላነት፣ ወደ ኮረዳነትና ወደ ጎረምሳነት እድሜ ሲደርሱ አንዳንድ ልጆች ጸባያቸው ይቀየራል፣ ይበላሻሉ። ልጅ ቢበላሽ ተጠያቂ የሚሆነው ወላጅ ነው ወይስ ራሱ ልጁ ነው?
በእኔ አስተሳሰብ አይነት አለው። ልጁም ላይ የሚደረግ ክስ አለ፣ ወላጅም ላይ የሚደረግ ክስ አለ። አሁን ልጁ ላይ የሚደረግ ክስ ልጁ ድሮ እንደነበረው ጸባይኛና ጥሩ ጎበዝ የቤት ልጅ ነው መሆን ያለበት።
Okay።
የወላጅ ላይ ደግሞ ያለው ስህተት ልጁን ልክ ከፍ ሲል እንደ ልብ ሁን ማለት የለበትም። አሁን ያ ልጅ ሕፃን እያለ በስነ ስርዓት ጠብቆ ውጪም ሲወጣ አብሮ ወጥቶ ሲጫወትም በቤት ውስጥ በስነ ስርዓት እየተቆጡ ጥሩ ባህሪ ይዘው ነው ያሳደጉት። ግን ካደገ በኋላ ውጪ በሚወጣበት ጊዜ የተለያዩ ጥሩ ባህሪ የሌላቸው ልጆች አሉ። ከነሱ ጋር ተቀላቅሎ ሲጫወትም ሆነ የተለያዩ ነገሮችን ሲያወራ ባህሪው ወደ ቁልቁል እየወረደ ነው የሚመጣው። ከዛም ረባሽና የተበላሸ ልጅ ይሆናል።
እናትህ እዚህ ውስጥ አለች?
አዎ።
የት አለች?
ያቺት።
ታውቂ ነበር ይሄን ሁሉ ጉድ እማ?
ጎበዝ ተማሪ ነው።
ጎበዝ ተማሪ ነው። ይሄን ሁሉ እውቀት እንዳለው ግን ታውቂያለሽ?
ብዙውን አውቃለሁ።
ብዙውን ታውቂያለሽ። Surprise ለመሆን ተዘጋጅ። አሁን ገና ዛሬ ገና ስንት ጉድ ይወጣል። ወላጆች ልጆቻቸው የጠየቋቸውን ብር እየሰጡ ማሳደግ አለባቸው ወይስ ብር መስጠት የለባቸው? የጠየቋቸውን ቢሰጡ ምን ችግር አለው?
ችግር አለው። ልጆች በብዛት እንደ አዋቂ ከፍተኛ አስተሳሰብ ስለሌላቸው የተቀበሉትን ብር አንዳንዶቹ ለጥሩ ነገር ያውሉታል፣ አንዳንዶቹ ደግሞ ለመጥፎ ነገር ስለሚያውሉት ወላጅ ብሩን ከመስጠት ይልቅ የሚፈልጉትን ነገር ጠይቆ ራሱ ገዝቶ መስጠት ነው ያለበት።
ነው። በጣም ጥሩ። እስካሁን ስንት ሰው አማከርክ በዚህ በትዳር ጉዳይ?
አንድ ሰው።
ማን?
አንተ።
ምንድን ነው መሆን የምትፈልገው አንተ?
ሳይንቲስት።
በምን ዘርፍ?
በጠፈር ሳይንስ።
Wow፣ የሚገርም ነው። እንዴት እሱን ተመኘ?
ምክንያቱም space ላይ ያሉ ልክ እንደነ ፀሐይ፣ ልክ እንደነ ጨረቃ ፕላኔቶችን ሳያቸው በቃ ወደዛ ሂዶ ስለነሱ ነገሮች ማጥናት ፍላጎት ስላለኝ ነው።
የምርህ ነው?
የምሬን ነው።
በምንድን ነው የማረጋግጠው?
ያው እንግዲህ ፈጣሪ ፈቅዶ አድጌ space ላይ ሄጄ ጨረቃ ላይ ሆኜ ቴሌግራም ከፍቼ ፎቶዬን እልክልሃለሁ።
ለአንተ አንድን ሰው ብቁ ዜጋ ነው ከሌ የምትለው ምን አይነት ሰው ከሆነ ነው?
በአስተሳሰቡ የተሻለ ሰው።
አሁን ብቁ ዜጋ እንዲፈጠር ጥረት ማድረግ ያለባቸው ማን ማን ናቸው?
በቅድሚያ ወላጆች ሲሆኑ ከወላጆች ደግሞ በተሻገረ ዓለም ላይ ያሉ ሙሉ በሙሉ ያሉ ሰዎች።
በኢትዮጵያ መዘከር ያለበት የትኛው ታሪክ ነው ብለህ ታስባለህ?
ኢትዮጵያ ሌሎች ሀገሮች በቀኝ ግዛት ሲገዙ እሷ ያልተገዛች ሀገር ናት። የተለያዩ ዓለማት ላይ ያሉ ሀገሮች ብዙ ብሔር ብሔረሰቦች አሏቸው። ግን እንደ ኢትዮጵያ ተሳስቦ ተፋቅሮ በሰላም የሚኖር ብሔር ብሔረሰብ የላቸውም። ስለዚህ በቅድሚያ መነገር ያለበት ወይም መዘከር ያለበት አባቶቻችን እቺን ሀገር እንዴት ተዋግተው ደማቸውን አፍሰው ሕይወታቸውን ሰውተው እንዴት እንዳቆዩት ለልጅ ልጆቻችን ማውረስና ለልጆች ማስገንዘብ አለብን።
ሀገራችን ላይ ማድረግ የሌለብን ነገር ግን እኛ ሁሌ የምናደርገው መጥፎ ነገር ምንድን ነው?
ጸብ።
ፈጣሪ ሰዎችን ሲፈጥር መጥፎ አድርጎ ነው?
ሁሉንም እንዲዋደድና እንዲፋቀር አድርጎ ነው የፈጠረው።
ታዲያ ለምንድን ነው የምንጣለው? መጥፎ የምንሆነው ለምንድን ነው?
ከፍቅር ይልቅ የገንዘብ ፍቅር ስላለብን።
እሺ፣ ማለት የምትፈልገው ነገር አለ? ፕሮግራማችንን ስለጨረስን።
ማለት የምፈልገው የኢትዮጵያ ሕዝቦች ከዚህ በኋላ ላሉት ጊዜያት ሳትጣሉ በሰላም በፍቅር ኑሩ እላለሁ። እናም ደግሞ ፈጣሪ ዓለም ላይ ያለውን ሰው በሰላምና በፍቅር ያኑርልን።
አሜን። እንዴት ነሽ? እንኳን ደህና መጣሽ።
እንኳን አብሮ አደረሰን።
በጣም አሪፍ። እንኳን አብሮ አደረሰን። እንኳን አብሮ አደረሰንሽ። ማን ነው?
ይመ።
ስንት ዓመትሽ ነው?
5።
5 ከሩብ።
ኧረ 5።
እኔ የምልሽ አንድ ሰው ሀብታም የሚባለው ምን ሲኖረው ነው?
ጋርድ።
ጋርድ። ጥምር ቃላት ጠይቅሻለሁ። ሁለት ቃላት አንድ ላይ ማለት ነው። ለብሰሽ ፍጂው ማለት ምን ማለት ነው?
የለበስሽውን እጠቢው።
ወሮ በላስ?
ድመቷ በላች።
የእርጎ ዝንብ ምንድን ነው?
እርጎ ላይ ዝንብ ሲሸናበት የእርጎ ዝንብ።
በማያገባው ጥልቅ የሚል ሰው ማለት ነው። ከቪላ ቤትና ከጎጆ ቤት?
ጎጆ ቤት።
ከጅብ ጥላና ከጃንጥላ?
ከጃንጥላ።
ጃንጥላ። ከክሬምና ከእልበት የቱ ይሻላል?
እልበት።
ከካንጋሮና ከቀይ ቀበሮ?
ቀይ ቀበሮ።
ለምን ቀይ ቀበሮ አልሽ?
የሚኒሊክ።
የሚኒሊክ ምን?
ዶኩላ።
ሀገር ፈረሰ ሲባል ምኑ ነው የሚፈርሰው?
ቤት።
የማ ቤት?
የሰዎች ነው።
የሰዎች ቤት። ጦርነቱ አካባቢ ያሉ ተማሪዎች አሁን ዘንድሮ ይመረቃሉ ወይስ አይመረቁም?
ይመረቃሉ።
ቦምብ እየፈነዳ እንዴት ነው የሚመረቁት?
ጥጋቸውን ይዘው ነው።
ጥጋቸውን ይዘው ነው የሚመረቁት። በጦርነት ቤታቸው የፈረሰባቸውን ሰዎች ቤታቸውን ማን ነው የሚሰራላቸው?
ራሳቸው።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይባላል። የቀኝ እጇን ነው የግራ እጇን?
የግራ እጇን።
ቀኟን ለምን አዘረጋ?
ይመቷታል።
ይመቷታል። በየቤታቸው ያሉ ሰዎች ኢትዮጵያ ሰላሟን እንድታገኝ ምን ማድረግ አለባቸው?
መዋጋት።
ሰይጣንን ማለቷ ነው። ሰይጣንን ነው። ኢትዮጵያ ስታለቅስ ማን ነው የሚያባብላት?
ፈጣሪ።
ትወጃታለሽ?
ለምን?
ሀገሬ ናት።
ጦርነቱ እንዲያበቃ አንቺ ምን አስተዋጽኦ ታደርጊያለሽ?
ጦርነት መቆም አለባት።
እንደሱ ያ። ደንገጡር ምንድን ነው?
ደነገጥ።
ደንገጡር ማለት አገልጋይ ሴት ማለት ነች። ልግመኛ ምንድን ነው?
ስግብግብ።
ስግብግብ። አዎ፣ ጉልበቱን የሚስገበገብ ማለት ነው። የሚለግም ሰው በቃ። መቀንጨር ምንድን ነው?
ቅንጬ።
መልስ አለ ለሁሉም ነገር። እሺ፣ ብርድ ቆልፎሽ ያውቃል? መቼ?
ክረምት።
የጋን የቆልፍሽ?
ሁሉም ነገር።
ቁልፍልፍ አደረገሽ? ማን የከፈተሽ ታዲያ?
ሙቀት።
ሙቀት የከፈተሽ? ዋልያ ምንድን ነው?
ሐውልት።
ሜታ ምንድን ነው?
ቤት።
ቤት። አራዳ ምንድን ነው?
ጎረምሳ። የአንተ ኮረዳ ነው።
ዳሽን ምንድን ነው?
ዳሽን ተራራ።
በደሌ ምንድን ነው?
መደብደብ።
ዝንጀሮ ነው። እሺ፣ የሚያምር የጦጣ አይነት ነው፣ የዝንጀሮ አይነት። እንጀራ ስንት ነው?
50,000።
የሴጣን ጆሮ ይደፈን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አረ እንደዛ አይደለም።
የእንቁላል ዋጋ ስንት ነው? አንድ እንቁላል?
1 ብር።
ደግሞ አሁን ወደ ኃይለ ሥላሴ ዘመን ሄድሽ ሄድሽ ወደ ጃንሆይ ዘመን። እሺ፣ አሁን ወደ ስልክ ጥያቄ ስናልፍ ለማን ነው የምትደውይው?
ለአባቴ።
ለአባትሽ።
የስልክ ጥያቄ ነው። መጽሐፍ ትሸለማለሁ። አደራህን ብያለሁ። በማርያም አደራህን።
እኔ ቆንጆ እንደዚህ ናፍቄሽ። በስመ አብ። ስሜ ማን ነው?
እሸቱ።
በምንድን ነው የምታውቂኝ?
እኔ አላውቅህም በምንም።
አይደለ? እና ናፍቄሽ ነው አሁን ያለቀሽው። እኔ ቆንጆ አታውቂኝም፣ ምንም አታውቂኝም። በቃ ስንት ዓመትሽ ነው? የት ነው የተወለድሽው?
ሆስፒታል።
ሆስፒታል። የአርሴማ ማለት ምን ማለት ነው?
ስም ማለት።
ስም ማለት ነው። ለልጆች ስም ማውጣት ያለበት ማን ነው?
እናት።
አሃ፣ አባትስ?
እሱም።
እሱም ያወጣል። ፀጉርሽን እንደዚህ አሳምረሽ የተሰራሽው ለማን ለምን ብለሽ ነው?
ለኢቢኤሱ።
ኢቢኤሱ ማን ነው?
ዋ በቴሌቪዥን ማየው ነው።
እሺ፣ የመዬ ስልክ መጥሪያው ምንድን ነው?
ሰላም ሰላም በግሸን ማርያም ይባሜ ይብም በደውደ ክብሬ።
መጥሪያው ይሄ ነው። ቀለበት ሴቶች ለምንድን ነው የሚያደርጉት?
ባል ሲያገቡ።
ባል ሲያገቡ ነው። እህትነሽ የት ነው የምትኖረው?
እህትነሽ እኮ ተባራለች።
ተባረረች?
ገጠር ሄዳለች።
ማን ያባረራት?
እመዬ።
ለምን?
አስተራይ ጋር እየሄደች።
ማን ነው አስተራይ?
ጎረቤታችን።
እሷ ምን ልታደርግ ነው እዛ የምትሄደው?
መጽሐፍ ስጠኝ እያለች።
ቅማንትሽ የት ናቸው?
ኧረ ቅማንት የለኝም።
አያትሽ በጣም ደስ የምትልሽ ምን ስታደርግልሽ ነው?
ስጋ ፍርፍር ስትሰራ።
የምታናድሽስ ምን ስታደርግ ነው?
አባለሙን ስትቆጣው።
አያትሽ ግን በጣም ያለሽ ቁርኝት በጣም ከባድ ነው ከአያትሽ ጋር። ከፊቷ ምኗ ነው ደስ የሚልሽ?
እግሯ።
እመዬ ስራቸው ምንድን ነው?
እሳት ያቀጣጥልና ምሳ መስራት።
ተረትና ምሳሌ ልጠይቅሽ ነው በያት። ናፍቃሽ ነው? እናትሽ ነች?
እሺ፣ ምን ልታዘዝ?
አንድ ጥያቄ ልጠይቅሽ።
እሺ።
ዘመደ ብዙ በያት።
ዘመደ ብዙ ምን ማለት ነው?
ጠላው ቀጭን ነው።
ጠላው ቀጭን። በትክክል ተመልሷል። በትክክል ተመልሷል።
ለምን እንዳለቀስኩ ንገሪኝ። ናፍቀሽኛል።
ፈርተሽ ነው?
አይ ናፍቀሽኛል።
እሺ የኔ እመቤት በጣም ወድሻለሁ።
እኔም።
በጣም ነው የምትወጃት አያትሽን ግን?
አዎ።
ቤተ ክርስቲያን ይዛሽ ትሄዳለች እንዴ? የት ቤተ ክርስቲያን ነው የምትሄዱት?
ጊዮርጊስ።
ቅዱስ ጊዮርጊስ።
ጊዮርጊስ ብቻ።
እዚህ ግን አዲስ አበባ ቅዱስ ጊዮርጊስ ነው የሚባለው።
አ።
የምን ሀገር ሰው ነሽ?
የማርቆስ።
ኢትዮጵያን ታውቂያታለሽ?
አላውቃትም።
አታውቂያትም? ይሆን ገምቺ እስኪ።
እኔ አልገምትም።
አገምችም? አንቺ እናቴ አያትሽን እስክታገኝ ወድ ብሶሻል።
አዎ።